መቀበል ታላቅነት
በደንብ በደንብ
ከልባችሁ እውነት።
አዎ በቃ እንደዚህ እኛ የምንፈልገው እኮ ይሄንን ነው አይደል?
በቃ እኔ
እንዳትነካኝ፣ እንዳትነካኝ፣ በቃ በአንተ ምክንያት ነው። እሺ ዞር በልልኝ ከአጠገቤ።
ምንስ አነሰብኝ የምጓጓው የለ።
እኔ ምንም እንድትወርቅብኝ ምናምን አልፈልግም። በቃ አልፈልግም። ለምንድን ነው የምትቀርጸኝ?
አናግሪኝ። እሺ አንዴ አናግሪኝ።
አሁን ለምን አትሄዱልኝም?
ዋናው
ለምን እወጣለሁ?
እሺ እኔ አንዴ ውጪና አንዴ
ቅናት ያዘዘበት
እኮ በቃ አቁሙ።
ደርሶ ለሰው
አጥፍቼ በጥፋቴ
የምር እዚህ ደረጃ ስላደረስኩሽ በእኔ ምክንያት ነው ሁሉ።
አንተም ባላገኘ አስተዋውቅሻለሁ።
ለምንድን ነው የምታለ
በቃ ተወኝ እስቲ ተወኝ በቃ።
እኮ እሺ
አሁን እስኪ ምን አልቅስ ምን
እኔ ምንም እንድትወርቅብኝ ምናምን አልፈልግም። በቃ አልፈልግም።
ኧረ በእናትሽ አንቺ ተረጋጊ።
እንዳትነካኝ።
በቀል አደረጋችሁ።
እንዳትነካኝ፣ እንዳትነካኝ በቃ በአንተ ምክንያት ነው። እሺ ዞር በልልኝ ከአጠገቤ።
የተፈጥሮ ፍርጃና ቅናት ያዘዘበት ደርሶ ለሰው
ቤቲ ተረጋጊ። እዚህ ጋር ጭራሽ ልንደባደብ ነው የመጣ ነው።
ቤቲ ይቅርታ አልኩሽ እኮ በቃ። አንቺ እኮ አይደለሽም ይቅርታ ማለት አለ።
አይደለም ምን አድርጌሽ ነው የምመጪ ሲጀመር?
በአንተ ምክንያት ነው።
ይቅርታ ለምንድን ነው የምትመጪኝ?
እኔ እሱ ምንም አላረገኝም። እሱ ምንም አላረገኝም። በአንተ ምክንያት ነው እዚህ ውስጥ የተገኘሁት አይደል? አይደለም
እኮ አይ ነው ገብቶኛል እኮ።
ደግሞ እዚህ ምንም ነገር እንዳልተፈጠረ በቃ ይቅርታ ምናምን ገደል መግባት ትችላላችሁ። አይመለከተኝም። እዚህ ውስጥ የከተትከኝ አንተ ነህ።
እሺ በቃ ቤቲ፣ አሁን ወደ ማዘር አብረን እንሂድ።
ለምን ይሄዳሉ? ለምን ይሄዳሉ?
እኮ ጥፋተኛ እኔ ነኝ፣ አንቺ አይደለሽም።
እኔ እኮ ጥፋተኛ ሆኜ ለምኜ እግር ስር እንትን ብዬ የመታኸኝ ምንም አላልኩም። አሁንም የእኔ ጥፋት ነው፣ ምንም ነገር አልልም።
No የእኔ ጥፋት ነው፣ አንቺ አይደለም።
ተውኝ።
በቃ እዚህ ውስጥ እንድትገቢ ያደረኩሽ እኮ እኔ ነኝ። በቃ እሺ፣ አሁን እሺ ተረጋጊ።
አሁን ተረጋጊና ቤቲ በማሪ
ልቀቂ። በእናትህ እኔ እኮ ለመረጋጋት እንዴት የሆነ ነገር አሁን እንትን ውስጥ ቪላ ቤት ውስጥ ያስቀመጣችሁኛ ድልቅቅ ብዬ መኖር አይደለም የሚመስላችሁ? እንደ አይኗ ብሌን የምታየኝ እናቴ ነች። እሺ ተከፍታ እዚህ እንትን ያባረረችኝ ገባሽ?
አይደለም እኔ በነገርሽ ላይ ሴት ልጅ ስለማከብር ነው ስትመቺኝ ዝም ያልኩሽ።
ለምን አመተኝም? ታዲያ ለምን አመተኝም?
የምሬን ነው።
ለምን ተኛ?
እኔ ስለማከብርሽ ነው አይደል?
አታክብረኝ፣ አታክብረኝ። አንተም ባላገኘ አስተዋውቅሻለሁ።
ለምንድን ነው የምታለ
በቃ ተወኝ እስቲ ተወኝ በቃ።
እኮ እሺ ይቅርታ።
አሁን እስኪ ምን አልቅስ ምንም አያመጣም እኮ በእናትሽ። አንቺ ደግሞ አንዴ የተፈጠረ ነገር ተፈጥሮ ራስሽን አረጋጊና እንትን እንበል። ማዘርሽ ደግሞ በጣም ነው የተጨነቀችው። እንዴ ተመልሰሽ ህፃን ትሆኛለሽ እንዴ?
እሺ እኔም ይቅርታ ቤቲ በእናትሽ ተረጋጊና የምሬን ነው። አንተ
እናቴንማ እዚሁ እንትን አላችኋት አስከፋችሁ።
ምን ልበላት? እሺ እምቢ አለችኝ እኮ።
ልጁ የት ሄደ? በእናትህ
አስደነገጣችሁት እሱን ራሱ።
አሁን እሺ፣ ወደ ቤት
ነገርኩሽ እኮ ጥፋቱ የኔ ነው አይደለ እንዴ?
ለምን
የኔ
አሁን መጀመሪያ በቃ ልዑል ይቅርታ እያለች ነው። አንቺም ይኸውልሽ ጥፋቱ እኮ መጀመሪያ እኮ የኔ ነው። አይ ነው።
ስሚኝ ቤቲ፣ አይደለም ከማዘርሽ ጋር አይደለም ከእሷ ጋር መጣላትሽ እንትን ማለትሽ አይደል ግራ የገባሽ ችግር የለም። እሷ ይቅርታ ታደርጋለች፣ ችግር የለውም።
እኛ እሷ እንደውም በጣም
እኔ እሷን አግባብቻታለሁ፣ መጀመሪያውኑ ነግሬያታለሁኝ። ችግር የለም። የት ሄዳ ነው ስላት ያለችበትን ቦታ ሁላ አላውቅም አለች። በጣም ጨንቋታል።
እንዴት ታውቃለች?
በጣም እያለቀሰች ሁሉ ነበር የምር። ስለዚህ ይኸውልሽ አዳምጪኝማ፣ ማዘር በጣም በጣም ጨንቋት፣ አንቺ ነግሬሻለሁ ደውዬ ዮርዲ በጣም እያለቀሰች እኔ ራሱ እንቅልፍ አጣሁ። በቃ እንዴት ብዬ ልተኛ? በዛ ላይ እሱ ልዑል ደግሞ ግራ ተጋባ። ስለዚህ አሁን ትልቁ ጸብ የነበር የሁለታችሁ ስለሆነ እናንተ ሁለታችሁ ተስማሙ። አሁን ማዘር ራሱ ለምንድን ነው ከአንቺ ጋር አንቺን ውጪልኝ ያለችሽ እኮ እሱን ስላስቀየምሽ ነው። So እሱ ይቅርታ ከተቀበለች ደግሞ ይቅርታሽን ከተቀበለ ማዘር ምንም የምትለው ነገር የላት።
ይኸውልሽ ቤቲ፣ ቤቲ
ገብቶሻል?
ይቅርታ።
በእናትሽ
እሺ አይደለም ያኔ ስንለምነው እሱ እንትን ብሏል። በቃ ዋናውን risk የወሰደው እኮ እሱ ነው።
ስንለምን እምቢ ይላል።
ገብቶሻል?
በቃ
እንዴ የሚያናድደው ነገር እኮ የእሱ ነው። ይቅርታ እስካለሽ ደግሞ ይቅርታ
እኔ እሱ ምንም አላረገኝም ጥፋተኛ ከሆንኩኝ እኮ ይቅርታ ብያለሁ።
እኮ ይቅር በይው በቃ።
ይሄ ጥፋቴ ደግሞ እዚህ ነገር ውስጥ ከቶኛል። ገባሽ?
እሱን ተይው እንፈተዋለን። ችግር የለውም። በእኔ ሆነብሽ ችግር የለውም።
እሺ ሴትዮዋ ባታገኘኝ እዚህ ባላነጋግራት
እኮ ለእሱ ደግሞ ሁላችንም ይቅርታ እንጠይቅሻለን። ለእሱ ይቅርታ ከይቅርታ በላይ ደግሞ ምንም ልናደርግ አንችልም።
ጓደኛ አይደለሽ?
እረዳሻለሁ።
እኛ አሁን ማዘር ጋር መጀመሪያ ይቅርታ እያለች ነው።
በቃ ይኸውልሽ፣ አሁን
ተቀበይው ይቅርታ።
እኔ ምንም እኔ አንተን ይቅርታ እቀበላለሁ። ምንም አላረከኝም። እኔ ነኝ ጥፋተኛ።
ተረጋጊ።
እሺ አሁን ቀፋት፣ ተቃቀፉ መጀመሪያ።
እሺ ልቀቀኝ በእናትህ።
በማርያም
ቆይ አንዴ አንዴ ቆይ ተረጋጋ። ቤቲ እኔ እዛ ውጭ በይ።
ነይ እዛ ጋር ቁጭ በይ። እሺ እዛ ጋር ነው።
እኔ መቀመጥ አልፈልግም።
ቤቲ በእናትሽ ራስሽን አረጋጊ። ለምንድን ነው እንትን ትኩረት የምትስቢው? በእናትሽ
ልሳባ ልሳብ።
ቤቲ በጣም በቃ ይቅርታሽ። እኔ ነኝ ጥፋተኛ ቤቲ፣ አንቺ አይደለሽም። በቃ እሺ አታልቅሽ። እዚህ ነገር ውስጥ ላይ የከተትኩሽ እኔ ነኝ። ይቅርታ አድርጊልኝ
እኮ እኔ እኮ አንተን ይቅርታ ተቀብያለሁ
እኮ በቃ ማዘርን ምን
ተቃቀፉ። እሺ ይቅርታ በእናትሽ በደንብ በደንብ
ይቅርታ መቀበል ታላቅነት አዎ በቃ እንደዚህ እኛ የምንፈልገው ይሄንን ነው አይደል?
በቃ እኔ ሌላ ነገር ይፈጠራል ብዬ ነበር ያሰብኩት። እንደዚህ በሰላም ማግኘቴ ራሱ ትልቅ ነገር ነው
እኮ። ሴትዮዋ ባታገኝ ይኖርማ እንደዚህ አታገኝ
እኮ። በቃ ለበጎ ነው።
እኔ ደግሞ ለዚህ ሁሉ ነገር ስላደረስኩሽ ይቅርታ ነኝ። ማርያምን ተነሽ ነይ ይቅርታ።
ፈጣሪ ይመስገን።
የምር እዚህ ደረጃ ስላደረስኩሽ በእኔ ምክንያት ነው ሁሉ ጣጣ የመጣው ማለት ነው።
አረ ተመስገን ፈጣሪ።
እና ዳግዬ ደግሞ በጣም ነው የምናመሰግነው ማርያምን በእውነት። አይ አንተ ባታያት እኮ እኛ እዚህ ሰፈር ጭራሽ ትመጣለች ብሎ የሚያስብ ሰው አለ? እስኪ
አስቡት እስኪ ከኔ እንኳን ድብቅ ስትሆኝ አሁን እኔን እንኳን ማማከር ሲገባሽ ስልክሽን አጥፍተሽ መጥፋት ምን ይባላል? እኔ የት ገባች ብዬ ማዘርሽን ሁላ ብጠይቃት አላውቅም አለች።
ቆይ አንቺ ቆይ ልንገርሽ፣ ሴት ልጅ ነሽ አይደለ?
ለቤተሰብ ሳትናገር
ሴት ልጅ ነሽ እ ወንድ አይደለሽ። ገና በዛ ላይ አይደለም ቆይ አይደለም ለወደፊት ማስታወስ ሳይሆን በዚህ እድሜ አሁን ቤተሰብ ምንድን ነው የሚያስበው እንዴ? እናትሽ እኮ ተናደዱ፣ የመጨረሻ እኮ አለቀሱ እኮ። ሴት ልጅ ምን የሚገጥምሽን ምን ታውቂያለሽ? እስኪ እንደው አሁን እኮ ደህና ቤት እንኮ ትልቅ ቤት ምናምን እንኳን አክስት ቤት ይኬዳል፣ አጎት ቤት ይኬዳል አይደለ?
አዎ እንዴት ትዝ አላት?
እኔ አይደለም ሩቅ ማስኬድ እኔን ለምን አታማክሪኝም? ለምን
እሷ ጓደኛዋ አለች።
ምክንያቱም እነሱ ሰብስበሽ እንደምመጪ አውቃለሁ ብነግርሽ
ምን ችግር አለው?
አሁንም እኮ ልጅሽ አልወጣም።
አሁን ይኸውልሽ፣ አሁን በተመልካች ፊት ይኸው እሱ ይቅርታ አድርጎልሻል። አንድ
አይደለም እኔ ነኝ ይቅርታ ማለት ያለብኝ።
በቃ አዎ፣
አንተ ምንም አላረከኝም። እዚህ ጋር እናቴም የተበሳጨችው አንተን በማስከፋቴ ነው።
አዎ
በቃ ችግር የለውም። አሁን ማዘር ጋር ሄደን እናናገራቸዋለን። እሺ አለው።
አሁን ማዘር ጋር እንሄዳለን። አንቺ በቃ ቤት ትገቢያለሽ፣ ሰላም ይፈጠራል። ከዛ ውጭ በቃ ምንም አይነት ነገር እንትን የለም።
ዋናው እሷ ትመለስ ብቻ ነው ያለችው።
አዎ ተመልካች ራሱ ያው ጥፋተኛ ያደረገሽ አንቺን ምንድነው እሱን በመሳደብሽ ነው። ተፈጥሮ ስለሆነ
ይቅርታ አድርጎልሻል። በቃ
እሱን በመሳደብሽ ነው። ስለዚህ ዋናው ነገር አሁን የእሱን ይቅርታ አርገሽለታል።
እኔ ምንም አላረገኝም። ምንም ስላላረገኝ ደግሞ እኔ ቂምም አልያዝኩበት ጥፋቱ የኔ እስከሆነ ድረስ እና ምንም ነገር አላልኩም። እኔ
እሺ በቃ ቤቲ አሁን ተረጋጊሽ።
እና እዚህ ጋር አሁን በቃ ምንም ጸብ አያስፈልግም። ሁላችሁም ታርቃችሁ።
እኔ በጣም ነው የምወዳት በነገር ላይ ቤቲን ማለት ነው። ጎበዝ ናት ምናምን እና ያቺ ስህተት ስለተገኘባት በራሱ ተናድጃለሁ። ከተመልካች ጋር ራሱ ሙግት ውስጥ ገብቼ ነበረ። ለምንድን ነው ሰውን የምርቀው? ይቅርታውን አባብዬ ምናምን ሰውን ማስተማር ነው እንጂ ሰው ስለ ተቀያይሞ ብቻ ቂም ተያይዞ መራራቅ የለበትም። ገባ? እኔ ትልቁ ትምህርቴ ይሄ ነው። በቃ ሰዎች ይችን ልጅ አታምጧት፣ አርቋት ምናምን ነገር የሚል comment ታያለ። ግን እንደዛ መሆን የለበትም። አስተምረው ይቺ ልጅ አሁን ትልቅ ትምህርት ትወስዳለች ከዚህ። ነገ ሌላ ሰው እንደሱ አይነት ሰው ብታገኝ አታስቀይም። ገባ? ምን ማለት እንዳለባት እንድታቅ ማድረግ ነው ያለብህ። So ያቺ ሁሉ ሰፍታ ግን ቤተሰብ ጋር መድረሱ በጣም ስላስጨነቀኝ እኔ ስላገኘ ነው ዳጊም ስላገናኘን በጣም ነው የምናመሰግነው። እንግዲህ ወደ ቤት እንሄዳለን ማለት ነው። አሁን በዚሁ ቤት አድርሰናት ምናምን
ማዘር
ቆይ ልደውልላት፣ እንደውም
እኔ ይቅርታ እላችኋለሁ።
አንዴ ልደውልላቸው።
አይደለም አደውልላቸው፣ አይደለም አደውልላቸው። አዎ
ዝም ብለን እንሂድሽ።
ለምን መሰለህ በቃ ማዘር አይረጋጉም።
ከዛም ትረጋጋ እሷም።
ሌላ ነገር ብለው ነው የሚያስቡት።
አሁን ምን ሆና የሆነ እያለቀሰች እኮ ነው ያለችው።
እኮ ስለ አሁን ደውለን ተገኝታለች ብንላት በቃ ሌላ ነገር ወይ የሆነ ነገር ሆናለች ብለው ነው የሚያስቡት።
ሌላ ነው።
ስለዚህ ቀስ ብለን እንሂድ። ትንሽ
ኑ እንሂድ በቃ።
እውነት ከልባችን ነው የምናመሰግነው። እሱ ልጅ ግን እሱ ባያገኛት እኮ በቃ ውሃ በላን።
ዳጊ አዎ፣ በጣም ትልቁን ድርሻ
ከልቤ እውነት በጣም ነው የምናመሰግነው።
ያው ፈጣሪ መጀመሪያ እኔን አገኘና እኔም እንዳያት አደረገኝ እንጂ እኔ ምንም
ነይ ቤት።
ዛሬማ እኔ ነኝ የምንከባከብሽ ቤትዬ።
ተመስገን ነው። ኧረ በእናትህ።
አሁን በአሁን
ታስጨንቂናለሽ። የምር በስመ አብ የምር ገና ልጅ ነሽ። ምንድን ነው እንደሚያደርግሽ?
አንተ ደግሞ አታናዳት ማየቱ ነው በእናታችሁ። ጭራሽ ነገሩ ልታባብስብን ነው እንደዚሁ።
ኧረ በሰላም
አሁን በቃ ማዘርን ደግሞ ይቅርታ ትያታለሽ።
ልሂዳ ምንስ አነሰብኝ የምጓጓው የለማ ካንተ ሳይጎልብኝ የተፈጥሮ ብርጃና ቅናት ያዘዘበት ደርሶ ለሰውነት ተኝቶ አይነጋለት አምኜ የት ገባ የት ወጣ ባልልም ንቄ እንዳይመስል